ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ተጀምሯል። አርዕስተ ዜና አስቀድማለሁ። የሕዝብ ተወካዮች ምክር ቤት እያካሄደ ባለው መደበኛ ስብሰባው በፌዴራል መንግስት የ2014 ረቂቅ በጀት ላይ ተወያየ። መንግስት በትግራይ የወሰነውን የተናጠል የተኩስ አቁም ስምምነት ሩሲያ እንደምትደግፍ በተባበሩት መንግስታት ድርጅት የሩሲያ አምባሳደር ቫሲሊ ኔቤንዚ ገለጹ። በሀገሪቱ በሁሉም የአንደኛና ሁለተኛ ደረጃ ትምህርት ቤቶች የአረንጓዴ አሻራ መርሃ ግብር በይፋ ተጀመረ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። መንግስት በትግራይ የወሰነውን የተናጠል የተኩስ አቁም ስምምነት ሩሲያ እንደምትደግፍ በተባበሩት መንግስታት ድርጅት የሩሲያ አምባሳደር ቫሲሊ ኔቤንዚ ገለጹ። አምባሳደር ቫሲሊ ይህንን ያሉት ለጋዜጠኞች በሰጡት ወርሃዊ ጋዜጣዊ መግለጫ ላይ ነው። በትግራይ ያለው ጦርነት መቋጫ ሊያገኝ የሚችለው በወታደራዊ አማራጭ ብቻ ባለመሆኑ መንግስት ያሳለፈው የተናጠል የተኩስ አቁም ውሳኔ የሚደገፍ ነው ብለዋል አምባሳደሩ። በትግራይ ክልል ያጋጠመው ችግር የኢትዮጵያ የውስጥ ችግር በመሆኑ በውስጣዊ የፖለቲካ ንግግሮች መፍትሄ ሊያገኝ ይችላልም ብለዋል አምባሳደሩ። አምባሳደር ቫሲሊ የኢትዮጵያ የውስጥ ችግር የዓለም አቀፍ ስጋት እንደማይሆን ገልጸው በጸጥታው ጥበቃ ምክር ቤት ዋና አጀንዳ ይሆናል ብለው እንደማያምኑም ተናግሯል። መንግስት በትግራይ ክልል እያደረገ ያለውን መጠነ ሰፊ የዕለት ደራሽ ሰብአዊ ድጋፍም ሀገራቸው ሩሲያ እንደምትደግፈው ገልጸዋል።
That the bulk of humanitarian assistance to Tigray was and still is being provided by the Ethiopian government. But of course, we are advocating, as others, the humanitarian access for the international organizations as well.
በትግራይ በጣም የበዛውን የዕለት ደራሽ ሰብአዊ ድጋፍ እያደረሰ ያለው የኢትዮጵያ መንግስት ነው። አሁንም ቢሆን የዓለም አቀፍ የረድኤት ድርጅቶች መግባት አለባቸው።
What happened in the recent days, the unilateral ceasefire that the Ethiopian government announced gives us a light glimmer of hope, because we always said that there is no solution to any crisis, national crisis.
አሁን ላይ መንግስት የተናጠል የተኩስ አቁም አድርጓል። ይህ በአካባቢው ሰላም ለማምጣት መንገድ የሚጠርግ ውሳኔ በመሆኑ እንደግፋለን። የኢትዮጵያ ችግር የዓለም አቀፍ የጸጥታ ስጋት ይሆናል ለማለት ይከብዳል። ከዛ በተለይ የሚሻለው የውስጥ ጉዳይ በመሆኑ ፖለቲካዊ መፍትሄ መፈለግ ነው።
That depends on the angle from which you look at the situation, of course. In principle, opponents of discussing domestic issues on the agenda of the Security.
የናይል ኢኳቶሪያል ሐይቆች የልማት ትብብር በተለያዩ ሀገራት የኤነርጂ ትስስር ላይ እየሰራ መሆኑ ተገለጸ። 24ኛው የናይል ኢኳቶሪያል ሐይቆች የሚኒስትሮች ምክር ቤት ትላንት በአዲስ አበባ ስብሰባውን አካሂዷል። ሙሉ ግርማይ ዝርዝር አለው።
በምስራቅ አፍሪካ የናይል ወንዝ ተፋሰስና ኢኳቶሪያል ወንዞች ሀገራትን አባል ያደረገው ትብብር 24ኛውን ጉባኤውን በአዲስ አበባ አካሂደዋል።
NELCOM
ኢትዮጵያ በሊቀመንበርነት ስትመራ በቆየችበት ዓመት የተከናወኑ ስራዎችና ቀጣይ የትብብሩ የፕሮግራም ትግበራዎች ላይ ውይይትም ተደርጓል።
belongs to a country, not a ministry. If the minister it will overlap with the chairmanship of NBI.
ከ10 ሀገራት አራት ሚኒስትሮች የተገኙ ሲሆን የተቀሩትም በ virtual ተካፋይ ሆነዋል። ፕሮግራሙም የናይል ሀገራት የትብብር ማዕቀፍን የሚያሳይ መሆኑንም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናግረዋል።
To Kenya. And
በአንድ ዓመት ውስጥ እኛ በኃላፊነት ስንመራ በነበረው ወቅት የተካሄዱትን ስራዎች የምንገመግምበትና ለቀጣይ አንድ ዓመት የሚሰሩትን ፕሮግራም ዲዛይን የምናደርግበት ነው በጋራ። ይሄ እንግዲህ ጥሩ የናይል የትብብር ማዕቀፍን የሚያሳይ ነው ማለት ነው።
የናይል ተፋሰስ ሀገራት እያደረጉ ያለው ትብብር በሕግ በተደገፈ መልኩ ተቋማዊ መሆን ያለበት ያሉት ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በሊቀመንበርነት ወቅቷ ሀገራቱን የሚያስተሳስሩ የኢነርጂ መዋለ ንዋዮች ተከናውነዋል ብለዋል።
I think
ፕሮግራሙ በአብዛኛው በኔልሳፕ የሚካሄደው የ energy interconnection ስራዎችን በብዛት ይሰራል። አዳዲስ የኤነርጂ ፕሮጀክቶችን ለኢንቨስትመንት ያመቻቻል። ዲዛይን ጥናቶች አሉ። ከዛም አልፎ implementation አለ። ለምሳሌ እንደ ሩዞሞ Falls በሩዋንዳ፣ ቡሩንዲ እና ታንዛኒያ በጋራ የሚካሄደው አይነት ፕሮጀክት በሚኖርበት ጊዜ በጣም ከበድ ያለ ወይም ተለቅ ያለ ኢንቨስትመንት ስራዎችን ስለሚያመጣ ልክ እንደ intro ሁሉ በ Eastern Nile ያለው በ Equatorial Lakes በኩል እንደዛ የሚካሄድ ነው። እዚህ አራት ሚኒስትሮች ነው ያለነው። Virtually ደግሞ ሌሎቹ እየተካፈሉ ነው።
የቀጠናው ሀገራት በተፈጥሮ ሀብት የበለጸገ ቢሆንም በትብብር ከመስራት አንጻር በርካታ እድሎች እንዳለፉት የተናገሩት የሱዳን የመስኖና የውሃ ሀብት ሚኒስትር ዶክተር ያሲር መሐመድ በቀጣይ ሀገራቱ ያሉ እድሎችን በትብብር በመስራት መጠቀም ይገባል ብለዋል።
We have missed huge opportunities of cooperative development projects on energy, food security, water, tourism, etc.
በትብብር ልንሰራባቸው የምንችላቸው እንደ ኢነርጂ፣ የምግብ ደህንነት ማረጋገጥና ቱሪዝምን የመሳሰሉ ብዙ እድሎች አልፈውናል።
I think it worth to look back to our journey during the last 20 years and build on the successes and improve on areas of our weaknesses.
ነገር ግን ባለፉት 20 ዓመታት ስኬታማ የሆኑ ስራዎችን በቀጣናው እያከናወን ነው። ያሉትን ተግዳሮቶች ብቻ ከመመልከት ይልቅ የጋራ ተጠቃሚነትን የሚያረጋግጡ ስራዎች መስራት ያስፈልጋል።
Honorable Ministers, distinguished guests,
የናይል ኢኳቶሪያል ወንዞች የፕሮግራም ትግበራም በቀጣይ ዓመት ዲሞክራቲክ ሪፐብሊክ ኮንጎ እንድትመራውም መወሰኑ ተገልጿል።
ኢትዮጵያ ያዘጋጀችውን በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ተጽዕኖ መቀነሻ እቅድን ለባለድርሻ አካላት አስተዋወቀች። ይህ የተደረገው እቅድ በዓለም አቀፍ ደረጃ የአየር ንብረት ለውጥ ተጽዕኖን ለመቀነስ በሚል እንደ አውሮፓውያን አቆጣጠር በ2015 በፈረንሳይ ፓሪስ የተደረገውን ስምምነት ተግባራዊ በማድረግ ረገድ ኢትዮጵያ ለአየር ንብረት ለውጥ መቀነስ ያላትን ቁርጠኝነት በተግባር እያሳየች ስለመሆኗ የሚያሳይ መሆኑን የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ገልጿል። በእቅዱ መሰረት እስከ 14% በራስ አቅም፣ የውጭ ሀገራት የቴክኖሎጂና የገንዘብ ድጋፍ ካደረጉ ከ68% የበካይ ጋዝ ልቀትን እንደ አውሮፓውያን አቆጣጠር እስከ 2030 ለመቀነስ ታቅዷል። ይህንን መርሃ ግብር ሲከታተል የነበረው ሪፖርተራችን ተስፋዬ ለሜሳ በቀጥታ መስመራችን ላይ ገብቶ ተጨማሪ መረጃዎችን ሊሰጠን ተዘጋጅቷል። ተስፋዬ እንደምን ውለሃል? እስቲ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ ያዘጋጀችው እቅድና ዛሬ ለባለድርሻ አካላት ያስተዋወቀችው እቅድ ምን ይዘቶችን ይዟል?
አመሰግናለሁ። እንግዲህ የአየር ንብረት ለውጥ ተጽዕኖ እንግዲህ የዓለም አቀፍ ችግር ሆኖ እንደቀጠለ ይገኛል። በተለይ ደግሞ ኢትዮጵያን ጨምሮ በታዳጊ ሀገራት ችግሩ የባሰና ብዙ ተጽዕኖ እያሳደረ እንደሆነ ነው የሚታወቀው። ኢትዮጵያን ጨምሮ እንግዲህ በርካታ የአፍሪካ ሀገራት የዚህ የአየር ንብረት ለውጥ ተጽዕኖ ተጠቂ እንደሆኑ ይታወቃል። እንግዲህ ኢትዮጵያ ደግሞ ምንም ያህል ተጽዕኖ ባታሳድርም በዚህ በአየር ንብረት ተጽዕኖ ላይ ማለት ነው፣ ነገር ግን በምታዘጋጃቸው የልማት እቅዶች ላይ ይህን የአየር ንብረት ለውጥ ተጽዕኖ ለመቀነስ በሚል የተለያዩ እቅዶችን እያወጣች ለመከላከል እየሰራች ትገኛለች። በልማት እቅዶቿም የማይበገር የአረንጓዴ ኢኮኖሚ እቅዶችን እያወጣች እየተገበረች ይገኛል። አሁን መንግስት እየተገበረው የሚገኘው የአረንጓዴ አሻራ መርሃ ግብርም የዚሁ እቅድ አንድ አካል ነው። እንግዲህ በእነዚህ ልማቶች፣ በእነዚህ እቅዶች እና በእነዚህ ስራዎቿ ኢትዮጵያ በዓለም አቀፍ ደረጃ ግንባር ቀደም የሆነ ስራን እየሰራችና የተለያዩ እውቅናዎችን እያገኘች እንደሆነ ይታወቃል። በተባበሩ መንግስታት ድርጅትም ጭምር እውቅና እያገኘችበት ያለ ስራ ነው። እንግዲህ አጠቃላይ ደግሞ በሚቀጥሉት 30ና 40 ዓመታት ኢትዮጵያ በምትሰራቸው በተለይ ደግሞ የበካይ ጋዝ ልቀትን ለመቀነስ በምታደርጋቸው ስራዎች አጋዥ የሆኑ እቅዶችን እያዘጋጀች ይገኛል። በተለይ ደግሞ እንደ አውሮፓውያኑ አቆጣጠር በ2015 የፓሪሱን ስምምነት ተግባራዊ በማድረግ ረገድ ኢትዮጵያ አሁንም ስሟ በቀዳሚነት ከሚጠራና ለሌሎችም የአፍሪካ ሀገራት ተምሳሌት እየሆነች ያለች ሀገር ናት። ይህንን ተግባራዊ በማድረግና በቀጣይ ደግሞ ምን መሰራት አለበት በሚሉ በራሷ በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ተጽዕኖ ቅነሳን እቅድን ይፋ አድርጋለች። በዚህ በአዲስ አበባ እየተካሄደ በሚገኘው ጉባኤም ከባለድርሻ አካላት ጋር እቅዱን በሚመለከት ምን መደረግ አለበትና በቀጣይ ደግሞ በሚቀመጡ አቅጣጫዎች ላይ ውይይት እየተደረገ ነው። አጠቃላይ እቅዱ ምን ይመስላልና ከእቅዱ በኋላ ደግሞ ኢትዮጵያ በምታስመዘግበው የአየር ንብረት ለውጥ ተጽዕኖ ቅነሳ ምን ያህል ተጠቃሚ ትሆናለች፣ ለሌሎችም የአፍሪካ ሀገራት እና ለሌሎችም የዓለም ሀገራት ምን ያህል ምሳሌ ትሆናለች የሚለውና አጠቃላይ እቅዱን ጠቀሜታ እንዲያብራሩልኝ እዚህ አንድ እንግዳ ጋብዣለሁ። በአካባቢ ደንና የአየር ንብረት ለውጥ ኮሚሽን የሕዝብ ግንኙነት ዳይሬክተር ናቸው። አቶ ተስፋዬ ጋሻው ይባላሉ። ከእነሱ ጋር ትንሽ ቆይታ አደርጋለሁ። በጣም ነው የማመሰግነው። እስቲ የዛሬው የኢትዮጵያ ያዘጋጀችው የአካባቢ አየር ንብረት ለውጥ ተጽዕኖ ቅነሳ ራሷ በፈቃደኝነት ላይ የተመሰረተ እቅድ ነው። ምንድን ነው እቅዱ ሊያመጣ የሚችለው?
እና አጠቃላይስ የበካይ ጋዝ ልቀትን በመቀነስ ረገድ ኢትዮጵያ የምታመጣቸው ለውጦች ምንድን ናቸው?
አመሰግናለሁ። የዛሬ አጽድቀን ወደ ስራ ልንገባ ያልንበት updated NDC ወይም የተከለሰው የኢትዮጵያ የአየር ንብረት ለውጥ ተጽዕኖ መቀነሻ እቅድ ብለን ነው የምንጠራው። ይህ እቅድ እስከ 2030 የሚተገበር ነው። እቅዱንም ለመተግበር multi stakeholders ወይም የተለያዩ ባለድርሻዎች አሉበት። ከዚህ አንጻር አላማው በአጠቃላይ ቀደም ብሎ አንተም እንደተናገርከው በፓሪሱ የአየር ንብረት ለውጥ ስምምነት መሰረት ሁሉም የተባበሩት መንግስታት አባል ሀገራት ከ2020 ጀምሮ የሚተገበር የአየር ንብረት ለውጥ ተጽዕኖ መቀነሻ እቅድ አውጥተው ለተባበሩ መንግስታት እንዲያስረክቡና ወደ ተግባራዊ እርምጃም እንዲገቡ ይደነግጋል። በዚህ መሰረት ሀገራችን የመጀመሪያውን NDC የምንለውን በ2017 አውጥታ በማስረከብ በስራ ላይ ቆይታለች። ነገር ግን በዚህ ወቅት የወጡት እቅዶች በሙሉ ambitious አይደሉም ወይም የተለጠጡ አይደሉም የሚል ትችት ስላለ በዓለም አቀፉ ማህበረሰብ በኩል ሁሉም ሀገራት እቅዶቻቸውን በድጋሜ ከልሰው ለተባበሩ መንግስታት እንዲያስረክቡ ያው አመራር ተሰጥቷል፣ ስምምነት ተደርሷል። በዚህ መሰረት ሀገራችን ኢትዮጵያም ቀደም ብሎ በ2017 አውጥታ ያስረክበችውና አስተገብረው የቆየውን እቅድ በመከለስ updated NDC የምንለው እቅዷን አዘጋጅታ ቀደም ብሎ አስተዋውቀናል። አሁን officially በ launch በማድረግ ባለድርሻ አካላትን engage ለማድረግ ታስቦ የተዘጋጀ መድረክ ነው። እንግዲህ በዚህ እቅድ በርካታ ጠቀሜታዎች እናገኛለን። በዋነኛነት በሀገራችን የአየር ንብረት ለውጥ ተጽዕኖ የሚያስከትላቸውን ተግዳሮቶች ለመግታት የሚያስችሉ የ adaptation ና mitigation options፣ የማጣጣሚያና የማስተሰሪያ አማራጮች የምንላቸው አሉ። በአንድ በኩል የአየር ንብረት ለውጥ ተጽዕኖ ሳይመጣ አስቀድመን መከላከል የምንችልባቸው አማራጮቹን መጠቀም የሚለው ነው። ሁለተኛው ደግሞ የአየር ንብረት ለውጥ ተጽዕኖ ዓለም አቀፋዊ ይዘት ስላለውና ለቃቂ ሀገራት የልቀት መጠናቸውን እስካልቀነሱ ድረስ cross boundary ስለሚሄድ ተጽዕኖ መምጣቱ ካልቀረ የ adaptation option የምንላቸው ወይም ተጽዕኖ ለመቋቋም የሚያስችሉ አማራጮችን የመተግበርን የተመለከተ ነው። ይህን ስራ ለመተግበር ወደ 316 ቢሊየን የአሜሪካን ዶላር ያስፈልጋል እስከ 2030። የፋይናንስ source ኡን በተመለከተ 20% በሀገር አቅም የሚተገበር ሲሆን 80% ከልማት አጋሮች እና ከተለያዩ stakeholders ኦች የሚሰባሰብ ነው። ለዚህም የሚያስችል ዝርዝር የእቅዱ ተግባር በእቅዳችን ውስጥ ተዘጋጅቶ አሁን በዚህ መድረክ ባለድርሻ አካላት የየራሳቸውን ድርሻ ወስደው እንዲተገብሩ ለማስቻል የተዘጋጀ መድረክ ነው።
በጣም አመሰግናለሁ። እንደተከታተላችሁት እንግዲህ ከዚህ ውይይት ከእቅዱ ውይይት በኋላ በቅርቡ በተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ይካሄዳል። ይህ እቅድ በዛ በዝርዝር ይቀርቦ በተለይ የኢትዮጵያን ተሞክሮ ለሌሎች የአፍሪካ ሀገራትና ለሌሎች የዓለም ሀገራት ተሞክሮ እንዲቀርብ ይደረግና በተለይ ደግሞ ኢትዮጵያ በምታደርገው አስተዋጽኦ ላይ እውቅናዎችን ታገኛለች ተብሎ ይጠበቃል። ለአሁን ያለኝ መረጃ ይሄ ነው። አመሰግናለሁ።
አመሰግናለሁ ተስፋዬ። ወደ ቀጣዩ ዜና ሳልፍ ብሔራዊ የስራ ገበያ መረጃ ስርዓት ግንባታ በሰራተኛና ማህበራዊ ጉዳይ ሚኒስቴር በይፋ ተጀምሯል። ብሔራዊ መረጃ ስርዓት በሀገሪቱ መጀመሩ በዲጂታላዊ መንገድ ስራ ፈላጊውን ከአሰሪው ጋር በማገናኘት የስራ አጥነት ችግርን የመቅረፍ ሚና ይኖረዋልም ተብሏል። ይህን ስርዓት ሲከታተል የነበረው ሪፖርተራችን አስማረ ብርሃኑ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ከእሱ ጋር ቆይታ ይኖረኛል። እንኳን ደህና መጣ።
እንኳን ደህና ቆየሽኝ አልጋነሽ።
መልካም። እስቲ ብሔራዊ የመረጃ ስርዓት በኢትዮጵያ መጀመሩ እንደ አጠቃላይ ፋይዳው ምንድን ነው? በተለይ ደግሞ ኢኮኖሚያዊ ጠቀሜታው ምን ይመስላል?
አመሰግናለሁ አልጋነሽ። እንግዲህ በኢትዮጵያ የኢትዮጵያ ሕዝብ በዚህ ሰዓት ከ110 ሚሊዮን በላይ እንደሚሆን ነው የሚገመተው። ከነዚህ ህዝቦች መካከል ደግሞ 52% የሚሆኑት ከ15 እስከ 64 የእድሜ ክልል ውስጥ የሚገኙ ናቸው። ይህ ማለት ደግሞ ከግማሽ በላይ የሚሆነው ህዝብ አምራችና ስራ ፈላጊ ወይንም መስራት የሚችል ነው ማለት ነው። ነገር ግን እስካሁን ድረስ የስራ ፈላጊው ቁጥር ምን ያክል ነው፣ ምን ያክል ድርጅቶችስ ምን ያክል ሰራተኛ በምን አይነት profession ወይም ሙያ ይፈልጋሉ የሚለው መረጃ ግን manual ወይንም ዘመናዊ ባልሆነ፣ ዲጂታል ባልሆነ መንገድ ነው እስካሁን ድረስ ሲቀባበል የቆየው። ይህ የተቆራረጠና የተበጣጠሰ መረጃ ደግሞ አምራቹ፣ ይህ አብዛኛው አምራች የሆነው የሰው ኃይል በኢኮኖሚው ላይ ማበርከት ያለበትን ኢኮኖሚያዊ ጠቀሜታ በአግባቡ እንዳያመርት ችግር ሲፈጥር ቆይቷል ተብሏል። ለዛም ይህ ብሔራዊ የስራ ገበያ የመረጃ ማዕከል ዲጂታል የሆነ ለመተግበር ዝግጅት ሲደረግ ቆይቷል። አሁን በኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ከባለድርሻ አካላት ጋር በጋራ በመሆን ይህ ብሔራዊ የስራ ገበያ መረጃ ስርዓት ተገንብቶ በይፋ ስራ ጀምሯል። በዚህ ሂደት ላይ እንግዲህ 19 የሚሆኑ ባለድርሻ ተቋማትና የውጭም መንግስታዊ ያልሆኑ ተቋማት ተካተውበት በዛሬው ዕለት እንግዲህ በይፋ ስራ የሚጀምርበት ሂደት ተካሂዷል ማለት ነው። እንደ አጠቃላይ ብሔራዊ የስራ ገበያ መረጃ ስርዓቱ እንዴት ነው የሚሰራው ነው የተባለው። ስራ ፈላጊው ወይም ይህ vacancy የስራ ክፍት የስራ ቦታዎች load ይደረጉበታል። በዚህ የመረጃ ማዕከል ላይ ስራ የሚፈልጉ ተቋማት እያንዳንዳቸው ምን አይነት ስራን ይፈልጋሉ የሚለው መረጃም በዚህ የመረጃ ማዕከል ቋት ላይ store ይደረጋል ማለት ነው። ከዩኒቨርሲቲዎችና ከ TVET ኮሌጆች የሚመረቁ በየአመቱ ምን ያክል ተመረቁ፣ በምን ያህል profession የሚለውም load ይደረግበታል። ስለዚህ የተናበበ ስራ በመስራት አምራቹና ስራ ፈላጊው ወጣት ቀጥታ ወደ ስራው የሚገባበት፣ ሰራተኛውንና ስራ ፈላጊውን በማገናኘት አንድ ላይ ወደ ስራ እንዲገቡ በማድረግ አምራቹ ዜጋ ወደ ስራ እንዲገባ የማድረግ ስራ ይሰራል። በተለይ ደግሞ ሴቶች በአብዛኛው ስራ አጥነት የሴቶች ከፍ ያለ ነው ተብሏል። በአሁን ሰዓት 31% የሚሆኑት ሴቶች ስራ አጥ ናቸው። ስለዚህ ምን ያህል ሴቶች ናቸው በስራ አጥነት ያሉት የሚለውንም በመናበብ በዚህ በብሔራዊ የስራ ገበያ መረጃ ስርዓት ውስጥ ወደ ስራ እንዲገቡ የማድረጉ ስራ የተናበበ ስራ እንዲሰራ ይደረጋል ተብሏል። እንደ አጠቃላይ በ10 ዓመቱ መሪ የዲጂታል ኢኮኖሚ ስርዓት ላይ ይህ የብሔራዊ የስራ ገበያ መረጃ ስርዓት መጀመሩ በዲጂታል ኢኮኖሚ ግንባታ ላይ ትልቅ አስተዋጽኦ እንደሚኖረውም ተገልጿል ማለት ነው።
አመሰግናለሁ አስማረ።
እኔም አመሰግናለሁ።
አመሰግናለሁ። ዜናዎቻችን ይቀጥላሉ። የሕዝብ ተወካዮች ምክር ቤት እያካሄደ ባለው መደበኛ ስብሰባው በፌዴራል መንግስት የ2014 ረቂቅ በጀት ላይ ተወያየ። ከምክር ቤት አባላቱ ጥያቄዎች የተነሱ ሲሆን የገንዘብ ሚኒስትሩ አቶ አህመድ ሽዴ ምላሽና ማብራሪያ ሰጥተዋል። የግብርና ምርምር ማዕከላትንና የወጣቶች የብድር አገልግሎትን በተመለከተ ለቀረቡላቸው ጥያቄዎችም ተከታዩን ምላሽ ሰጥተዋል።
የግብርና ምርምር ማዕከላትም ጋር የተገናኘ ጥያቄ አለ። እንግዲህ ይሄ በተቋም በኩል ነው የሚያዘው፣ አንድ ግብርና ማዕከል ሳይሆን ግብርና ማዕከሉ እንግዲህ በፌዴራል ደረጃ አስፈጻሚ መስሪያ ቤት ይኖረዋል። ይሄን የሚመራ በዛ ስር ነው የሚያዘው። በዛ ደረጃ ቢያዝ ጥሩ ነው። የወጣቶች መስኖ ልማት በተመለከተ መሰረተ ልማቱን ነው እኛ የምናለማው። ሌላው ክልሎችና የተደራጁ ወጣቶች የብድር እና ፋይናንስ እንዲያገኙ በማድረግ የሚሰራ ነው። 10 ቦታዎች ነው የሚሰራው። ይሄኛው በዛ ደረጃ ቢያዝ ጥሩ ነው።
የገንዘብ ሚኒስትሩ አቶ አህመድ ሽዴ የገንዘብ አጠቃቀምን አስመልክቶ ኃላፊነት የተሞላበት የበጀት ጥያቄ መቅረብ እንዳለበት ያሳሰቡ ሲሆን ከዚህ ጋር አያይዘውም የደብረ ማርቆስ ኤርፖርት ፕሮጀክት የሚገኝበትን ደረጃ በተመለከተም ጥቆማ ሰጥተዋል።
የደብረ ማርቆስ ኤርፖርት በተመለከተ ነው። ይህንን ጉዳይ እኔም ራሴ በግሌ የምከታተለውና involve የማድረግበት ጉዳይ ነው የነበረው። የአማራ ክልል ፕሬዚዳንት ባለበት ተወያይተን፣ የአየር መንገድ ኃላፊዎች ባለበት ተወያይተን already ስምምነት ተደርሶበታል። ስለዚህ አሁን የ right of way የካሳ ክፍያ ጉዳይ እንዳይጋነን የማድረግ የክልሉ ኃላፊነት ነው። አንዳንድ ጊዜ የካሳ ጉዳይ የተከበሩት ፓርላማ አባላት እንድታውቁት ወረዳ እና ዞን የካሳ በተለይ የፌዴራል ይከፍላል ከተባለ ሽሚያ ነው። አግባብ ያለው ካሳ እንዲከፈል ሳይሆን በዛ ስም ብዙ ገንዘብ እንዲመጣ የማድረግ ያልተገባ አንዳንድ ጊዜም በጣም የሚያሳፍር አይነት ኃላፊነት የጎደለው ስራም ይሰራል። በተለይ እዛ ላይ በጣም ጥንቃቄ ይፈልጋል።
የአረንጓዴ አሻራ መርሃ ግብርን ወደ ተመለከቱ ዜናዎች አልፋለሁ። በሀገሪቱ በሁሉም የአንደኛና ሁለተኛ ደረጃ ትምህርት ቤቶች የአረንጓዴ አሻራ መርሃ ግብር በይፋ ተጀመረ። የብልጽግና ፓርቲና የትምህርት ሚኒስቴር ከፍተኛ አመራሮች መርሃ ግብሩን በአርባ ምንጭ አስጀምሯል። ዘገባው የራሄል ተስፋዬ ነው። ጥላውን ካሳ እንደሚከተለው ያቀርበዋል።
በሀገሪቱ የሚገኙ ሁሉም የአንደኛና ሁለተኛ ደረጃ ትምህርት ቤቶች ሰኔ 30 2013 ዓ.ም የአረንጓዴ አሻራ የማኖር ስራ በነቂስ እንደሚያካሂዱ ተሰምቷል። በዕለቱ የዓመቱን የትምህርት ዘመን ማገባደጃ ተከትሎ መርሃ ግብሩ በስፋት ይካሄዳል ነው የተባለው።
ከዚህ በፊት እኛም ስንማር ልጆች ሆነን ህጻናት ሆነን እስከ እድሜያችንም ድረስ እስካሁንም ድረስ የምናውቀው ሰኔ 30 ልጆች በተለይ ካርድ ከመውሰድ ጋራ ትምህርት ከመጨረስ ጋራ የሚደባደቡበት፣ ቂም በቀል የሚወጣጡበት፣ መስከረምና ጥቅምት የተጣላው ልጅ ሰኔ 30 እንገናኝ የሚል አይነት ይሄ በጣም common የሆነ የሚታወቅ ባህል ነው በአጠቃላይ ትምህርት ዘርፎቻችን። አምና ጀምሮ ግን የአረንጓዴ አሻራ የሚቀመጥበት በአረንጓዴ ልብሷ በአረንጓዴ ሸማዋ የምንደርብላት ቀን እንዲሆን አምና ላይ አውጀን በጣም የተሳካ ፕሮግራም አከናውነናል። ዘንድሮ በተጠናከረ ሁኔታ ይሄዳል።
መርሃ ግብሩ ሰሞኑን በአርባ ምንጭ ከተማ በይፋ ተጀምሯል። የብልጽግና ፓርቲ፣ ትምህርት ሚኒስቴር ብሎም ሌሎች የሚመለከታቸው ከፍተኛ የስራ ኃላፊዎች በአርባ ምንጭ ከተማ ሁለተኛ ደረጃ ትምህርት ቤት ተገኝተው ስነ ስርዓቱን አስጀምሯል።
ዓለም እንደ ትምህርት የወሰደውን ኢትዮጵያ ታሸንፍ የተባለ ምርጫ በስኬት ጀምረን በስኬት ያጠናቀቅንና ኢትዮጵያ እንድታሸንፍ ያደረግንበትና ዓለምን ያስተማርንበት ዓመት በመሆኑ፣ እንዲሁም 6 ቢሊዮን ችግኞችን በመትከል ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካንም ጭምር እናልብስ የሚለውን በተግባር የምናስጀምርበት የሶስተኛ ዓመት የአረንጓዴ አሻራ መርሃ ግብር ዓመት በመሆኑ ይህ ዓመት እጅግ በጣም የተከበረ ደስ የሚል የኢትዮጵያውያን የትንሣኤ ዓመት በመሆኑ እንኳን ደስ ያላችሁ ማለት እፈልጋለሁ። መምህራን በእጃችሁ ሁለት በጣም እንቁ ውድ ችግኞች አሉ። እነዚህ ችግኞች ሁለቱም ችግኞች የትውልድ ችግኞች ናቸው። በአንድ እጃችሁ ሕፃናትን በሌላ እጃችሁ ችግኝን በመያዝ ሁለቱም እንዲለሙ እንዲለመልሙ ለትውልድ እንዲተርፉ በማድረግ እድሜያችሁን፣ ጉልበታችሁን፣ እውቀታችሁን በሙሉ የሚጠበቅባችሁን በሙሉ በእድሜያችሁ በሙሉ በመወጣታችሁ ትውልድ የማይረሳችሁ የትውልድ ምሰሶ ስለሆናችሁ እንኳን ደስ ያላችሁ ለማለት እፈልጋለሁ።
ባለፈው ዓመት በትምህርቱ ዘርፍ 5 ሚሊዮን ችግኝ ለመትከል ታስቦ በኮሮና ቫይረስ ወረርሽኝ ምክንያት እቅዱ ሳይሳካ መቅረቱ ተገልጿል። በዘንድሮ ክረምት አምና ከነበረው እቅድ በላይ ለማሳካት ግብ መጣሉን የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ ተናግሯል።
በሁሉም ትምህርት ቤቶቻችን 47 ሺህ ባሉት ትምህርት ቤቶቻችን በሙሉ በትምህርት ቤት ቅጥር ግቢ ነው የአረንጓዴ አሻራ ቀን እንዲተገበር፣ እንዲተከል፣ ችግኞች እንዲተከሉ፣ እንክብካቤ እንዲደረግ የምንፈልገው።
ከዚህ ባለፈ የአረንጓዴ አሻራ በስርዓተ ትምህርት ውስጥ ይካተታል ብሏል ሚኒስትሩም።
80% የሚጠጋ ህዝባችን በግብርና ላይ ነው የሚተዳደረው እያልን ወይ አርብቶ አደር ወይ አርሶ አደር የሆነ ማህበረሰብ አለን እያልን አዲሱን እየፈጠርን ያለውን ትውልድ ግን ከግብርና ጋራ እንዲቆራኝ አላደረግነውም። እስካሁን የትምህርት ስርዓቱ ያንን አላደረገውም፣ attention አልሰጠውም። ስለዚህ በዚህ በ2014 ላይ በምንተገብረው አንዱ ለየት ያለ ነገር ያስገባ ነው ከታች ክፍል ጀምሮ እስከ 12ኛ ክፍል ድረስ ግብርና የሚል ትምህርት እንዲገባ አድርገናል።
የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ በየትምህርት ተቋማት ከሚተከሉ ችግኞች አብዛኞቹ ለምግብነት የሚውሉ ናቸው ብሏል።
በሀገራችን የሚገኙ ከ40,000 በላይ የሚሆኑ የትምህርት ተቋማት በቅርበት የሚንከባከቡትና የሚያሳድጉት በአብዛኛው ፍሬያቸው የሚበሉ የራሳቸው የችግኝ ተከላ ስፍራ እንዲኖራቸው በየደረጃው የሚገኙ የሚመለከታቸው አካላት እንዲተባበሩ በዚህ አጋጣሚ ጥሪዬን በአክብሮት ማስተላለፍ እፈልጋለሁ።
የችግኝ ተከላ መርሃ ግብሩን በተሳካ ሁኔታ ለማከናወን በአሁን ጊዜ አስፈላጊ ዝግጅቶች መጠናቀቃቸውም ተገልጿል።
ኢትዮጵያ በአረንጓዴ አሻራ መርሃ ግብር በጎረቤት ሀገራት 1 ቢሊዮን ችግኞችን ለመትከል እየሰራች ትገኛለች። ችግኝ ከሚተከልባቸው ሀገራት መካከል አንዷ ኬንያ ስትሆን በቅርቡም 1 ሚሊዮን ችግኞችን ለመትከል የቅድመ ዝግጅት ስራ እየተከናወነ መሆኑን በናይሮቢ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ደምስ መኩሪያው ዝርዝር አለው።
በ2011 በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የአረንጓዴ አሻራ መርሃ ግብር በኢትዮጵያ በ4 ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል ዓላማ በማድረግ እየተካሄደ ይገኛል። መርሃ ግብሩን በማስፋት አሁን ደግሞ በጎረቤት ሀገራት ጭምር 1 ቢሊዮን ችግኞችን ለመትከል እየተሰራ ይገኛል። የአረንጓዴ አሻራ መርሃ ግብር ተግባራዊ ይደረግባቸዋል ተብሎ ከሚጠበቁ ሀገራት መካከል አንዷ ኬንያ ስትሆን፣ ናይሮቢ የሚገኘው የኢትዮጵያ ኤምባሲም በስፍራው ከሚገኙ ኢትዮጵያውያንና ኬንያውያን ጋር በመተባበር የችግኝ ተከላ መርሃ ግብሩን በኤምባሲው ቅጥር ግቢ ውስጥ ከወዲሁ ጀምሯል። በኬንያ የኢትዮጵያ አምባሳደር መለስ አለም በቅርቡ በርከት ያሉ ችግኞችን በናይሮቢና አካባቢዋ ለመትከል ዝግጅት እየተደረገ ስለመሆኑም ተናግረዋል።
ከኬንያ ውጭ ጉዳይ ሚኒስቴር፣ ከኬንያ የደን ባለስልጣን ጋር በመተባበር በጥቂት ሳምንታት ውስጥ 1 ሚሊዮን ችግኝ ለመትከል ከመግባባት ተደርሷል። ቅድመ ዝግጅት ስራ እያደረግን ነው። ኬንያ የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኬንያ ታዋቂ ስፖርተኞች፣ ሯጮች፣ ኢትዮጵያን የሚያውቁ፣ ከኢትዮጵያ ጋር ብዙ ትስስር ያላቸው እነ ፖል ተርጋት፣ እነ ቪቪየን ቼሩዮት፣ ሄሌን ቡሪ ብዙዎቹን መጥቀስ ይቻላል። ታዋቂ ዘፋኞች፣ አርቲስቶችን በአጠቃላይ የሚሳተፉበት፣ የመንግስት ባለስልጣኖች የሚኖሩበት ትልቅ መድረክ ይኖረናል። እሱን በቅርቡ እናካሂዳለን። ግን በኬንያ በኩል ይህንን የአረንጓዴ አሻራ ደግፈዋል።
በኬንያ የደን አስተዳደር የናይሮቢ ደን ጥበቃ ዋና ኃላፊ ፍራንሲስ ካሩኪ ኬንያ የደን ሽፋኗን 10% ለማድረስ እየሰራች መሆኑን ጠቅሰው ይህንን ለማድረግም ሀገሪቱ 2.4 ቢሊዮን ችግኞችን መትከል ይጠበቅባታል ብለዋል። እናም ኢትዮጵያ በአረንጓዴ አሻራ መርሃ ግብር ለኬንያ የምታደርገው የችግኝ ተከላ ድጋፍ ይህንን ጥረት ለማሳካት አጋዥ እንደሚሆንላትም ካሩኪ ተናግረዋል።
We appreciate that the Ethiopian government has offered to donate over a million tree seedlings to Kenya, so that as we push forward the agenda of the greening agenda, then we will also be able to get partners and neighboring countries also be able to be part of that process of ensuring that the countries within this region are actually able to get 10% and even maintain it.
የኢትዮጵያ መንግስት በቅርቡ 1 ሚሊዮን ችግኞች እንደሚሰጠን ቃል ገብቶልናል። ለዚህም እናመሰግናለን። እኛ የደን ሽፋናችንን ለማሳደግ እየሰራን ሲሆን ከኢትዮጵያ የምንማረው ብዙ ነገር እንዳለ እንረዳለን። ከዚህ ቀደም ኢትዮጵያ በአንድ ሰዓት ብቻ 50 ሚሊዮን ችግኞችን መትከል እንደቻለች ሰምተናል። ይህ ለእኛ ትልቅ ትምህርት ነው።
And the kind of lessons that Ethiopia has taught you in terms of
የአረንጓዴ አሻራን ሀሳብ የምንደግፈውና የምናበረታታው ጉዳይ ነው።
በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የአረንጓዴ አሻራ መርሃ ግብር በኢትዮጵያ በቢሊዮን የሚቆጠሩ ችግኞች እንዲተከሉ ምክንያት ሆኗል። ይህ መርሃ ግብር አሁን ደግሞ ከኢትዮጵያ ባሻገር በሌሎች የጎረቤት ሀገራት ተግባራዊ ለማድረግ እንቅስቃሴ እየተደረገ ይገኛል። በዚህ በኬንያ የናይሮቢ ዋና ከተማም ጎንግ ሂልስ እየተባለ በሚጠራው ስፍራ ኢትዮጵያ ከጥቂት ጊዜያት በኋላ 1 ሚሊዮን ችግኞች እንዲተከሉ እንቅስቃሴ እያደረገች ትገኛለች። ለኢቲቪ ደምስ መኩሪያው፣ ናይሮቢ ኬንያ።
ባለፉት ዓመታት በአንድ በመቆም ያገኘናቸውን መልካም ውጤቶች በአረንጓዴ አሻራና በሌሎች ትኩረትን በሚሹ ሀገራዊ ጉዳዮች ይበልጥ ማጠናከር አስፈላጊ እንደሆነ ተጠቆመ። በሐዋሳ ከተማ አስተዳደር በሶስተኛው ዙር የአረንጓዴ አሻራ መርሃ ግብር 3.2 ሚሊዮን ችግኝ ለመትከል ታቅዷል። የአስተዳደሩ የስራ ኃላፊዎች ከተለያዩ የህብረተሰብ ክፍሎች ጋር በመሆን በከተማው የችግኝ ተከላ አካሂደዋል። ሚካኤል ገዙ ዝርዝር አለው።
ኢትዮጵያን እናልብሳት የተሰኘው ሶስተኛው ዙር የአረንጓዴ አሻራ ችግኝ ተከላ በተለያዩ የሀገሪቱ አካባቢዎች እየተካሄደ ይገኛል። የሐዋሳ ከተማ አስተዳደር የካቢኔ አባላትና የመንግስት ሰራተኞች ከተለያዩ የህብረተሰብ ክፍሎች ጋር በመሆን በቱላ ክፍለ ከተማ የችግኝ ተከላ አካሂደዋል። በከተማ አስተዳደሩ 3.2 ሚሊዮን ችግኝ መትከል እቅድ ተይዞ እየተተገበረ እንደሚገኝ የከተማው ግብርና መምሪያ ኃላፊ አቶ አበባየሁ ላሊማ ገልጸዋል።
ከዝግጅት አንጻር 3.2 ሚሊዮን ችግኞችን አዘጋጅተናል። 260 ሺህ ችግኝ የፍራፍሬ ችግኞችን፣ ወደ 3 ሚሊዮን አካባቢ ደግሞ የጫካ ውስጥ የምንተክላቸውን ችግኞች አዘጋጅተን እስካሁን ወደ 500 ሺህ ነው የተከልነው። ሌሎቹ ዝግጅት አድርገን ነው ያለነው። የዝናብን ሁኔታ እየተከታተልን አሁን ዝናብ እንደወረደ በሁሉም አካባቢ ጉድጓድ ተቆፍረዋል። ሰው ተዘጋጅተዋል። የዝናብ ሁኔታ ብቻ ነው እየተከታተልን ያለነው። ተከላ ጀምረናል አሁን።
በችግኝ ተከላው ላይ የተገኙት የሐዋሳ ከተማ ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በዘንድሮው የአረንጓዴ አሻራ መርሃ ግብር በመኖሪያ መንደሮች አካባቢና በግለሰብ መኖሪያ ግቢ ዘርፈ ብዙ ፋይዳ ያላቸው የፍራፍሬ ችግኞች እንዲተከሉ አስተዳደሩ በልዩ ሁኔታ እያቀረበ እንደሚገኝ ተናግረዋል።
ዛሬ የምንጀምረው አንድ የንቅናቄ ፕሮግራም 260 ሺህ በላይ ችግኞችን ገዝተናል። የፍራፍሬ ችግኞችን። ይህን የፍራፍሬ ችግኞችን የምናካፍለው ለሰዎች ነው፣ ለግለሰቦች ነው። በየግቢያቸው እንዲተክሉ፣ በየተቋማቸው እንዲተክሉ፣ በየአካባቢያቸው ባላቸው ቦታ ሁሉ እንዲተክሉ ነው የምናደርገው። ከዚህ በተጨማሪ በየግቢው ጀምረናል። በተለያዩ እቃዎች ችግኞችን እየተከሉ ማህበረሰቡ አካባቢያቸውን በጣም የተሻለ እንዲያደርጉ፣ ከዛ ጥቅም እንዲያገኙ የማድረጉን ስራ ጀምረናል።
በባለፉት ዓመታት በአንድ በመቆም ያገኘናቸውን መልካም ውጤቶች በአረንጓዴ አሻራና ሌሎች ትብብርን በሚጠይቁ ጉዳዮች ላይ ማጠናከር እንደሚያስፈልግም ጠቁመዋል።
በአንድነት ብንቆም፣ በአንድነት ብንሰራ፣ ብንተባበር፣ ብንደጋገፍ ብዙ ነገሮችን ማሳካት እንደምንችል ነው። እንደምታውቀው ህዳሴን ግድብ በጥሩ ሁኔታ እያሳካን ያለ ነው። ያንን እያሳካን ያለ ነው በአንድ ስለቆምን ነው፣ በአንድነት ስለተሰለፍን ነው። ለጋራ አጀንዳ፣ ለጋራ ዓላማችን፣ ለሀገራችን አብረን ስለሰራን ነው እሱን እያሳካን ያለ ነው። እንደዛ ሁላ ኢትዮጵያን እናልብስ በሚል ፕሮግራምም አብረን ብንሰለፍ፣ በሌሎች ፕሮግራሞችም በሀገራዊ አንድነታችን ላይ፣ በጋራ ጥቅማችን ላይ አብረን ብንሰራም ኢትዮጵያን ከፍ ማድረግ እንችላለን።
በችግኝ ተከላው የተሳተፉ የህብረተሰብ ክፍሎች ከተከላው ባለፈ ለዘላቂ ጥበቃና ክብካቤ ስራ ትኩረት መስጠት እንደሚያስፈልግ ገልጸዋል።
ይህንን አረንጓዴ የተከልነውን አሻራ ጠዋትና ማታ እዚህ በምንሰራ ሰዓት እናጠጣለን፣ እንንከባከባለን። ሁላችንም እንደተከልነው እንዲህ ተንከባክበን ብናሳድግ የአገራችን የአየር ለውጥ ይኖራል። አየር ለውጥ ሲኖር ደግሞ ድህነት አይኖርም በኢትዮጵያ ላይ ማለት ነው።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአብዬ የሰላም ማስከበር ዙሪያ ከተባበሩት መንግስታት ድርጅት የምስራቅ አፍሪካ የፖለቲካ የሰላም ግንባታ ጉዳዮችና ኦፕሬሽን መምሪያ ዳይሬክተር ግርሃም ሜትላንድ ጋር ተወያዩ። አቶ ደመቀ አብዬ ስላለው የኢትዮጵያ ሰላም አስከባሪ ኃይልም መወያየታቸውን የውጭ ጉዳይ ሚኒስቴር አስታውቋል። ባልደረባችን ተስፋዬ ጫኔ ይህንን ውይይት ሲከታተል ነበረ። ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ከኛ ጋር ነው። አብረን እንቆያለን። እንደምን ዋልክ ተስፍሽ?
እንደምን ዋልሽ አልጊ?
ደህና። እስቲ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ መግለጫ ሰጥተዋል። አጠቃላይ በሳምንቱ የተሰሩትን ስራዎችና እስቲ በዋናነት ያነሷቸው ጉዳዮች ምን ነበሩ?
መልካም፣ አመሰግናለሁ። ቀደም ሲል እንዳልሽው እንግዲህ በርካታ ጉዳዮችን የዳሰሱበት ነው በሳምንት ውስጥ በውጭ ጉዳይ ሚኒስቴር በኩልና አጠቃላይ በዛ staff የተከናወኑ የዲፕሎማሲ ስራዎችን በሚመለከት ነው እሳቸው መግለጫ የሰጡት። በመጀመሪያ ደረጃ ቀደም ሲል አንቺም እንዳነሳሽው የኢትዮጵያ መከላከያ ሰራዊት ሰላም ለማስከበር በደቡብ ሱዳንና በሱዳን የጋራ ፈቃደኝነት በአብዬ መሰማራቱ ይታወሳልና ከቅርብ ጊዜ ወዲህ ግን ከሱዳን ጋር ያለው የተወሰነ የዲፕሎማሲ መካረር ምክንያት የሱዳን መንግስት በአብዬ የሚገኘው የኢትዮጵያ መከላከያ ሰራዊት ከዛ አካባቢ መውጣት አለበት የሚል ጥያቄዎችን ሲያነሳ እንደነበር ይታወሳልና ምናልባት አሁን ላይ በዚህ በምስራቅ አፍሪካ የተባበሩት መንግስታት ድርጅት ዳይሬክተር የሆኑት ከጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ነው ውይይት ያደረጉት። ይሄ በዋነኛነት የተነሳበት ነጥብ ያሉት ቃል አቀባዩ በአካባቢው እንግዲህ ያለው አካባቢ ቀጠናው በጣም ፍላጎት የበዛበት አካባቢ በመሆኑና በሱዳንና በደቡብ ሱዳን መካከል ያለውም ነገር በጣም አደገኛ በመሆኑ ምክንያት በዛ አካባቢ ሰላም ሲያስከብር ቆይቷል። በቁጥርም ደረጃ በርካታ በመሆኑ ምክንያት ከዛ አካባቢ ቢወጣ በቀጠናው የሚያመጣው ተጽዕኖ ከፍተኛ በመሆኑ፣ የሚያመጣው ችግር ከፍተኛ በመሆኑ በዛ አካባቢ መቆየት እንዳለበት ከዳይሬክተሩ ጋር በመግባባት ደረጃ ተነጋግረዋል ነው የተባለው። ምናልባትም እንኳን መከላከያው ከዛ አካባቢ ሰላም አስከባሪው ይወጣል ከተባለ እንኳን እስካሁን ላበረከተው አስተዋጽኦ እውቅናና ክብር ተሰጥቶት በተባበሩት መንግስታት ድርጅት በኩል ሊሸኝ ይገባል የሚል ነገር ስለመነሳቱ ነው የተነሳው። ከዛ በተጨማሪ እንግዲህ ኢትዮጵያ ብቻዋን የምትወስነው ውሳኔ አይደለም፣ ሱዳንም እንደዚሁ የምትወስነው ውሳኔ አይደለም። የተባበሩት መንግስታት ድርጅት ይመለከተዋል፣ ደቡብ ሱዳንም እንደዚሁ ይመለከታታልና በዚህ ጉዳይ ላይ የእነሱን ፍላጎት መንጸባረቅ አለበት የሚል ነገር ተደርሷል። በዚህ ውይይታቸው ስለመቋጨቱ ነው የተነገረው። ከዛ በተጨማሪ እንግዲህ በቃል አቀባዩ በኩል የተነሳው ጉዳይ ከሰሞኑ እንደሚታወሰው የኢትዮጵያ መንግስት ከሰሜን ኢትዮጵያ በተለይም ደግሞ ከሱዳን ከትግራይ ወታደሩ ማስወጣቱ ይታወሳል እና ይሄ እንግዲህ በተለያዩ ምክንያቶች መሆኑን በትላንትናው ዕለትም ማብራሪያ መሰጠቱ ይታወቃል።
ትግራይ።
በውጭ ጉዳይ ሚኒስትሩ ሚኒስትር ዴኤታውና እንዲሁም በጀነራል ባጫ ደበሌ በኩል ምክንያቶቹ፣ ፖለቲካዊ ውሳኔዎቹና ወታደራዊ ጠቀሜታው ምን ነበር የሚለው ነገር ተነስቷል። ይህን ተከትሎ በርካታ ሀገራት የሚባሉ ሀገራት ለዚህ የኢትዮጵያ መከላከያ ሰራዊት ከዛ አካባቢ መውጣቱና እውቅና ምንድን ነው የተኩስ አቁም ስምምነቱ የተናጠል ስምምነት ማድረጉ ድጋፍ እያገኘ ነው የሚል ነገር እሳቸው አንስተዋል። ከአሜሪካ በኩል፣ ከተባበሩት መንግስታት ድርጅት፣ ከቻይና፣ ከስዊድንና ከአፍሪካ ህብረትም እንደዚሁ ድጋፍ ስለማግኘቱ ነው እሳቸው ያነሱት። ከዛ በተጨማሪ ከተዳሰሱ ጉዳዮች መካከል ከሰሞኑ እንደሚታወቀው በርካታ ዜጎች በእንግልት እየደረሰባቸው በሳውዲ አረቢያ ይገኛልና ከ45 ሺህ በላይ የሚሆኑ ዜጎች በትላንትናው ዕለትም ጠቅላይ ሚኒስትሩም እንዲሁ መግለጫ ሲሰጡ አንዱ ከህዳሴ ጋር የተያያዘ እንደሆነ፣ ይህን ዜጎችን የማንገላታቱ ሂደት ጫና ለመፍጠር እንደሆነ እሳቸው ማንሳታቸው ይታወሳልና ዛሬም ከጋዜጠኞች ጥያቄ ቀርቦ ነበር። ይሄ እንዴት ሊሆን ይችላል የሚል ነገር ተነስቶላቸዋል። ይሄ አንዱ ማሳያ የሚሆነው ህገ ወጦቹ ብቻ ሳይሆኑ በርካታ ግለሰቦች ጭምር ህጋዊ ፍቃድ ያላቸው ጭምር በየቤት እየገባ እየወጡ ወደ ሀገር ቤት እየተላኩ ነው። በእርግጥ የኢትዮጵያ መንግስት በርካታ ስራዎችን እየሰራ ነው የሚገኘው። እስካሁን በነበረው እስከ ትላንትና ማታ ድረስ ከ9,000 በላይ የሚሆኑ ዜጎች ወደ ሀገር ቤት ስለመግባታቸውና ከ35 በላይ በረራዎች ስለመከናወናቸው ነው የእሳቸው የተናገሩት። እንግዲህ አሳዛኝ ነው ክስተቱ። በርካታ ዜጎች ምናልባትም ከ860 በላይ የሚሆኑ ሴቶች ስለመሆናቸውና 193 የሚሆኑት ደግሞ ህጻናት ስለመሆናቸውና አብዛኞቹ እጅግ በጣም የተጎሳቆሉ በመሆናቸው ምክንያት አሁንም በርካታ ዜጎች በዚሁ በህገወጥ መንገድ እየሄዱ ነውና ይሄ ጋዜጠኞችም ሆነ ሌላው ማህበረሰብ በስፋት ሊሰራበት ይገባል የሚል ነገር እሳቸው አንስተዋል። ከዛ በተጨማሪ ያነሱት ጉዳይ ምንድነው? የሱዳንና ግብጽ እንግዲህ እንደሚታወቀው በህዳሴ ግድብ ጉዳይ አሁንም የተባበሩት መንግስታት የጸጥታው ምክር ቤት ሊገባበት ይገባል የሚል ነገር ለተባበሩት መንግስታት ድርጅት ደብዳቤ አስገብተዋል። ያንን በመቃወም ይሄ የልማት ጉዳይ ነው እንጂ ከጸጥታ ጋር የሚያገናኘው ጉዳይ አይደለም በሚል እኛም ለጸጥታው ምክር ቤት ደብዳቤ ጽፈናል። ይሄ በውጭ ጉዳይ ሚኒስትር የተከናወነ ነው። ከዛ በተጨማሪ የህዳሴው ግድብን ለማገዝ በመላው ዓለም የሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች በርካታ ገንዘብ እያሰባሰቡ መሆኑና ለዓለም አቀፉ ማህበረሰብ ጭምር የኢትዮጵያን አቋም እያንጸባረቁ ስለመሆኑ በውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በኩል የተነሱ ነጥቦች ናቸው። ቀሪዎቹን በምሽት የዜና እወጃችን እንመለስባቸዋለን።
አመሰግናለሁ ተስፋዬ።
አመሰግናለሁ።
ዜናዎቻችን ይቀጥላሉ።
የባህር ዳር ኢንዱስትሪ ፓርክ ወደ ስራ መግባቱ ለበርካታ ወጣቶች የስራ ዕድል ፈጥሯል ሲሉ የእድሉ ተጠቃሚ የሆኑ ወጣቶች ተናገሩ። መሰረቱን ሆንግ ኮንግ ያደረገው የሆፕ ሉን አፓረል ኩባንያ በባህር ዳር ኢንዱስትሪ ፓርክ ለውጭ ገበያ የሚቀርቡ ምርቶችን ማምረት መጀመሩም ተገልጿል። ሰለሞን ጸጋዬ ዝርዝር አለው።
ወጣት ዝናሽ አያሌው በባህር ዳር ከተማ ነዋሪ ናት። ከዓመት በፊት ስራ አጥ ሆና በችግር ውስጥ ትኖር ነበር። በአሁኑ ወቅት ግን በባህር ዳር ኢንዱስትሪ ፓርክ ተቀጥራ በመስራት ኑሮዋ እየተሻሻለ መምጣቱን ትገልጻለች።
ያው ከአሁን በፊት ስራ አልነበረኝም፣ ስራ አጥ ነበርኩ። ያው ደስ ይላል። ተመርቄ የጨረስኩ 2011 ነው። እስከዛ ባለ ቁጭ ብዬ ነው እስካሁን። ቦርድ ሁሉ እሄዳለሁ፣ ግን ምንም መፍትሄ የለውም። ያው ይሄ ነገር በመከፈቱ ደስተኛ ነኝ።
ሌሎች ወጣቶችን በተመሳሳይ የስራ እድል ተፈጥሮላቸው በሚያገኙት ገቢ ራሳቸውንና ቤተሰባቸውን እያስተዳደሩ መሆኑን ይናገራሉ።
እዚያው በአካባቢያችን ተከፍቶ ያው አሪፍ የስራ እድል እዚያው ቅርቡ ነን ለቤተሰብ አሪፍ ስራ እየሰራ መሆኑና አሪፍ የስራ እድል ተፈጥሮልናል። ያው ያለው situation የስራ situation ኑ ራሱ በጣም ደስ የሚል ነው። የስራ culture ኣችን ራሱ በጣም ደስ የሚል ነው።
በዚህ ሰዓት በጣም ስራ አጥ በበዛበት ሰዓት ራሴንም ችዬ ራሴን ማስተዳደሬ በራሱ በጣም ትልቅ ነገር ነው። ምክንያቱም 5 ዓመት ተምረው ከዛ በላይም ተምረው ቤተሰቦቻቸው ላይ ጥገኛ የሆኑ ብዙ ስራ የሚፈልጉ ስላሉ ማለት ነው።
በባህር ዳር ኢንዱስትሪ ፓርክ ስራ የጀመረውና መሰረቱን ሆንግ ኮንግ ያደረገው የሆፕሉን አፕሪል ኃላፊነቱ የተወሰነ የግል ማህበር ነው። የድርጅቱ የሰው ሀብት ስራ አስኪያጅ አቶ ቡልቲ ሞዬ ድርጅቱ ወደ ውጭ የሚላኩ ምርቶችን ማምረት መጀመሩን ይገልጻሉ።
እኛ እያመረትን ያለነው አሁን በዋናነት ሁለት ምርቶች ናቸው። የጡት ማስያዣና ፓንት ነው የምናመርተው። እነዚህም ለውጭ market የሚውሉ ናቸው። አሁን የቅድመ ምርት ሂደት ላይ ነው ያለው። እነዚህ ስልጠና ጨርሰው ወደ ምርት ሂደት እየገባን ነው። Almost በአሁኑ ሰዓት ላይ ከ800 በላይ ሰራተኛ አለን። 17 የውጭ ዜጎችና ሌላው የሀገር ውስጥ ሰራተኞች ናቸው ያሉት፣ በተለያየ የስራ ድርሻ ማለት ነው። ቀጥታ የተቀጠሩ ሰራተኞች ናቸው።
የባህር ዳር ኢንዱስትሪ ፓርክ ዋና ስራ አስኪያጅ ወይዘሮ ጥሩዬ ቁሜ ኢንዱስትሪ ፓርኩ ለበርካታ ዜጎች የስራ ዕድል መፍጠሩንና በኢንዱስትሪ ፓርኩ ለሚሰሩ ባለሀብቶች አስፈላጊው ድጋፍ ይደረጋል ብለዋል።
አሁን ላይ ወደ 1288 የሚሆኑ ዜጎች በተለያየ መንገድ ማለት ነው፣ በባለሀብቱ በኦፕሬተርነት የተቀጠሩ፣ በጽዳተኛ የተቀጠሩ፣ በጥበቃ የተቀጠሩ እንዲሁም ደግሞ ከ operation ና management ተቋሙ አጠቃላይ ፓርኩን ከሚያስተዳድረው ተቋም አኳያም በእሳት አደጋና በሌሎች የተፈጠረላቸው የስራ እድል አለ። በሙሉ አቅሙ ወደ ስራ ሲገባ ደግሞ ወደ 13,000 የሚሆኑ ስራ ፈላጊ ዜጎች የስራ እድል ይፈጠርላቸዋል ተብሎ በእቅድ ተይዟል። በተግባራዊነቱም ተግባራዊ ይደረጋል ማለት ነው። ፓርኩ አሁን ያለበትን ደረጃ ስንወስድ ከቅድመ production ወጥተው ደግሞ exportable ወደሆነ ምርት እንግዲህ በ2 ሳምንት ባልበለጠ የ exportable የሆነ ምርት እንደሚያመርቱ ነው እየተነጋገርን ያለ ነው።
የባህር ዳር ኢንዱስትሪ ፓርክ አሁን ካሉት 8 ሼዶች ተጨማሪ ለመገንባት እየተሰራ መሆኑ ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
የድሬዳዋና የጅቡቲ ዩኒቨርሲቲዎች በሰው ሀብት ልማት ላይ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። የተደረገው ስምምነት የምስራቅ አፍሪካ ቀጠናዊ ትብብርን በማጠናከር አንድ አካል መሆኑም ተገልጿል። ዳንኤል አማረ ተጨማሪ አለው።
የድሬዳዋ ዩኒቨርሲቲና የጅቡቲ ዩኒቨርሲቲ በሰው ሀብት ልማት አብረው ለመስራት የሚያስችላቸውን ስምምነት ሲፈራረሙ በኢንጂነሪንግ ዘርፍ የሚሰሩ ምርምሮችን በጥምረት ለማከናወንና የባለሙያዎችን አቅም በማጎልበት ረገድ የሚያግዙ የአሰራር ሂደቶችን ከማፋጠን አንጻር ትልቅ ትርጉም ያለው መሆኑን የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባህ አደም ገልጸዋል።
Engineering ና በቴክኖሎጂ አሁን የጀመሯቸው በተለይ በ civil ና electrical ላይ የጀመሩት ትምህርት ቋንቋ እንግሊዝኛ ስለሆነ በቀላሉ ከኛ ጋር ተግባብተን መስራት ስለምንችል አሁን ቅድሚያ በነዛ area ዎች ላይ already እነሱ የእንትን አላቸው፣ የአፍሪካ ልህቀት ማዕከል በ transportation ና logistics አላቸውና ያ ፕሮግራም ለእኛ መምህራኖችም የትምህርት እድል ያው አቅም ግንባታ ላይ ሊያግዙ ማለት ነው። በዛ ነው አሁን ይሄን ፕሮግራም ይዘው ነው የመጡት።
የጅቡቲ ዩኒቨርሲቲ አስተባባሪ ዶክተር ሙሴ ኬሬ በሁለቱ ዩኒቨርሲቲዎች መካከል የተደረሰው ስምምነት በቴክኖሎጂ አቅም ግንባታ ስራዎችና በሰው ሀብት ልማት ረገድ ትልቅ ጅማሮ መሆኑን ጠቅሰው ይህ ስምምነት በኢትዮጵያ ውስጥ ካሉ ሌሎች ከፍተኛ ትምህርት ተቋማት ጋርም ወደፊት የሚቀጥል መሆኑን ገልጸዋል።
Between the two universities. Now we come to implementation of this, that's mean to this MOU.
በእኛና በድሬዳዋ ዩኒቨርሲቲ መካከል የተጀመረው ስራ በቴክኖሎጂ አቅም ግንባታ ስራዎችና በእውቀት ሽግግር ላይ ያተኮረ ሲሆን በኢንጂነሪንግ የትምህርት መስኮች በጋራ ለመስራት ስራ ጀምረናል። መምህራንን የማብቃትና በጋራ የጥናትና ምርምር ስራዎችን መስራትን ያካትታል። ይህን የበለጠ ከማጠናከር ባለፈ ከሌሎችም የሀገሪቱ ዩኒቨርሲቲዎች ጋር በትብብር ለመስራት አቅደናል።
የድሬዳዋ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ዳይሬክተር ዶክተር መርሃዊት ብርሃኔ በበኩላቸው በዩኒቨርሲቲዎቹ መካከል የተፈረመው ስምምነት በቴክኖሎጂ አቅም ግንባታ ረገድ ትልቅ ፋይዳ ያለው መሆኑና ወደፊትም በጥምረት ለሚሰሩ የዘርፉ የምርምር ስራዎች ትልቅ መሰረት የጣለ ነው ብለዋል።
የእኛ staff ም ሂደው እዛም experience share ያደርጋሉ። የእነሱም መጥተው እዚህ ጋር ያሉ ተመሳሳይ ነገር እንደዛ እናደርጋለን። ሌላ ደግሞ እዚህ ጋር ያለው ላቦራቶሪ ለእነሱም ግብአት ነው፣ ለእኛም ያው ከእነሱ ጋር ያለው ደግሞ ለእኛ ግብአት ይሆናል ማለት ነው።
የጅቡቲ ዩኒቨርሲቲ ልዑክ በድሬዳዋ ዩኒቨርሲቲ በነበረው ቆይታ በዩኒቨርሲቲው የቴክኖሎጂ ቤተ ሙከራዎችንና ልዩ ልዩ የማስፋፊያ ፕሮጀክቶችን ጎብኝቷል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከድሬዳዋ።
በአማራ ክልል አዊ ብሔረሰብ አስተዳደር ዞን ጓንጓ ወረዳ በ2013-2014 የመኸር ወቅት ከ1.2 ሚሊዮን በላይ ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን የወረዳው ግብርና ጽሕፈት ቤት ገለጸ። በምርት ዘመኑ ከ35,000 ሄክታር በላይ መሬት በተለያዩ የሰብል አይነቶች ይሸፈናል ተብሏል። ሰለሞን አበጋዝ ዝርዝር አለው።
በአማራ ክልል አዊ ብሔረሰብ አስተዳደር ዞን ጓንጓ ወረዳም የቢዝራካኒ ቀበሌም ከቤኒሻንጉል ጉሙዝ ክልል ማንዱራ ወረዳ ጋር የሚዋሰን ነው። በማንዱራ ወረዳም ከዚህ ቀደም ተከስቶ የነበረው ግጭት ለጓንጓ ወረዳ ቢዝራካኒ ቀበሌ አርሶ አደሮች የግብርና ስራቸው ላይ አሉታዊ ተጽዕኖ አሳድሮባቸው መቆየቱን ይናገራሉ። ይሁን እንጂ በ2013-2014 የመኸር ምርት ዘመን ማሳቸውን በተለያዩ ሰብሎች ለመሸፈን ማልደው ወደ ግብርና ስራቸው ይሰማራሉ።
አሁን ይሄ የቀሀስ ባር ይባላል። የቀዳማዊ ኃይለ ሥላሴ ባር ነው የሚባል፣ አንዲት ባር ናት፣ ሌላ አማራጭ የለም። በዚህ ደግሞ ባሆ ባር ይባላል። እና የአካባቢ ሰላም ታዲያ አሁን ይህ ቦታ እስካሁን ድረስ እንደዚህ ደወላው ሲቆይ ነበር። አሁን ይኸውልህ ከከተማ ተመላልሰን አሁን እየደረስን ያለን። እዛ 2 ሄክታር ዘርቻለሁ፣ እዚህም 1 ሄክታር ዘርቻለሁ።
እንቅስቃሴው አሪፍ ነው። መጀመሪያ የዘራ ነው ከግንቦት መጨረሻ ላይ ነው የዘራ ነው። አሁን አንደኛ ተኮትኩቷል፣ አንደኛ ተኮትኩቷል ማለት ነው አረማው።
እዚህ ቀደም 2011 ጀምረን ይኸው ተፈናቃቅለን ምን ብለን እዚህ ላይም ሰላም አጣን ያለን ጎረቤት ስለሆነ ድንበር ስለሆነ እና ስራ ላይ አሁን አሁን ነው ይኸው ትንሽ ከትላንት ወዲህ ከምርጫ ወዲህ እንደው ሰላም እናገኛለን ብለን ይኸው በስራ ላይ ገብተናል።
በጓንጓ ወረዳ በምርት ዘመኑ 35,000 ሄክታር የእርሻ መሬትን በተለያዩ የሰብል አይነቶች ለመሸፈን ታቅዶም እየተሰራ ሲሆን እስካሁንም ከ10,000 ሄክታር በላይ መሬት የሚሆነው በበቆሎ ሰብል ተሸፍኗል።
10,000 ሄክታርን ወደ በበቆሎ ዘር ሸፍነን ቀሪውን ወደ 25,000 የሚሆነውን በሌላ በተለያዩ ሰብሎች ለመሸፈን በትጋት እየተንቀሳቀስን ያለንበት ሁኔታ ነው ያለው።
በወረዳው ከበቆሎ ባሻገር በምርት ዘመኑም ጤፍ፣ ዳጉሳም፣ አተርናም ሌሎች ሰብሎችም እንደሚዘሩም ከወረዳው ግብርና ጽሕፈት ቤት ያገኘነው መረጃ ያሳያል።
አሁን የምገኝበት የበቆሎ ማሳ በአማራ ክልል አዊ ብሔረሰብ አስተዳደር ዞን በጓንጓ ወረዳ ቢዝራ ካኒ ቀበሌ ነው። እዚህ የሚገኙ አርሶ አደሮች ከዚህ ቀደም የደህንነት ስጋት ቢኖርባቸውም ማሳቸውን ጾም አላሳደሩም። በ2013 2014 የመኸር ወቅትም አርሶ አደሮቹ የተለያዩ የሰብል አይነቶችን በማሳቸው ላይ እየዘሩ ይገኛሉ።
የአማራ ልዩ ኃይል ሲደመር ሚኒሻዎቻችን ሁሉም በጋራ በመደራጀት ወደ ሰው ጎረቤት ክልል ሳይገባ በራሱ ወሰን አካባቢ ላይ በመንቀሳቀስ የህዝቡን ጸጥታ ለማስጠበቅ ያደረገው አመራራችን ሙሉ ጊዜውን ሰጥቶ እዛ ላይ በመንቀሳቀሱ ከዚህ አደጋ ተርፈን እንደገና የዘንድሮ የ2013 2014ን ምርት ለማምረት አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው።
ካለፈው 4 ዓመት ወዲህ በወረዳው የተሻለ ምርት ለማግኘት የሚያስችለውን ኩታ ገጠም ያስተራረስ ዘዴም ዘንድሮም ተግባራዊ ተደርጓል ተብሏል።
ምርትን በአንድ ቦታ ላይ አርሶ አደሩ ልምድ እየተቀያየረ ተባይን በጋራ እንዲከላከል፣ አረምን በጋራ ለቁጥጥር እንዲያመች፣ ለማሳ አሰሳ ከሰብል ተባዮች ለማሳ አሰሳ ምርትን በአንድ ቦታ በአንድ አካባቢ ላይ ሰብስቦ ለገበያ ለማቅረብ ምቹ ስለሆነ በኩታ ገጠም አስተራረስ 10,000 ከታረሰው 8,000 ሄክታሩ በኩታ ገጠም አስተራረስ የታረሰ ነው።
በ2013-2014 የመኸር ወቅት በአዊ ብሔረሰብ አስተዳደር ዞን ጓንጓ ወረዳም ከ1.2 ሚሊዮን በላይ ኩንታል ምርት ለማግኘት ታቅዷል።
በጅማ ዞን በተለያዩ የሰብል አይነቶች ከሚሸፈኑ ማሳዎች ከ336 ሺህ በላይ ሄክታሩን በኩታ ገጠም ለመዝራት እየተሰራ መሆኑን የዞኑ ቡና ልማት እርሻና ተፈጥሮ ሀብት ጽሕፈት ቤት አስታወቀ። በዞኑ አርሶ አደሩን ከማሳ ዝግጅት ጀምሮ እስከ ገበያ ትስስር ያለውን ችግር ለመቅረፍም እየተሰራ መሆኑን የተገለጸው። መለስ አምዴ።
በቆሎን ጨምሮ የተለያዩ የሰብል አይነቶች በስፋት ከሚለሙባቸው አካባቢዎች መካከል አንዱ በጅማ ዞን የቀርሳ ወረዳ ነው። በወረዳው 687 የሚሆኑ የኩታ ገጠም ማሳዎች መካከል በ21 ሄክታር መሬት ላይ እየለማ ያለው የቡሳሴ የበቆሎ ኩታ ገጠም 41 አርሶ አደሮችን ያቀፈ ነው። በዚህ ኩታ ገጠም የተቀናጁ አርሶ አደሮች ከዚህ ቀደም በግል ሰብል ማምረት ውጤታማነቱ ዝቅተኛ በመሆኑ አሁን ተቀናጅተው በጋራ መስራታቸው ተጠቃሚነታቸውን ማሳደግ እንደሚችል ነው የተናገሩት።
ከዚህ በፊት ከምንዘራው በተበታተነ ማሳ ከምንዘራው እኮ በክላስተር መዝራታችን አሁን እኮ ከፍተኛ ውጤት እናገኛለን ብለን እንገምታለን። አንድ ቀን በመዝራት፣ አንድ ቀን በማረስ፣ አንድ ቀን በማረም በዛ እኮ ጠቀሜታ አለው። እኛ እኮ ሌላውን አይቴን ነው መተን ከዚህ የጀመርነው። ሰዎቹ ከፍተኛ ምርት ሲያገኙ ነው እኛም ደግሞ መተን የጀመርነው።
ከዚህም በፊት በግል ስናመርት ከምግብ የዘለለ ያመጣነው ነገር የለም። ከኛ እኩል የማይሄዱትን አግዘን ከኛ እኩል እንዲሄዱ ተደራጅተን አሁን ወደ ክላስተር ገብተናል። ክላስተር ደግሞ የተሻለ ነገር ማሳ ላይ ራሱ ሲታይ የሚያጠግብ ነገር ነው። ለወደፊት ከዚህ የተሻለ ነገር እናገኛለን። ለገበያ ራሱ ለማቅረብ ዝግጅት ጨርሰናል። አሁን የተሻለ ምርት እናገኛለን ብለን እናስባለን።
በጅማ ዞን በተያዘው የክረምት ወራት ከ31 ሺህ በላይ ኩታ ገጠም ማሳዎች ላይ ከ339 ሺህ በላይ አርሶ አደሮችን በማቀናጀት የምግብ ዋስትናን ከማረጋገጥ ጎን ለጎን አርሶ አደሩ የተሻለ ምርት እንዲያመርት እየተሰራ መሆኑን ነው የዞኑ ግብርና ኤክስቴንሽን ቡድን መሪው አቶ መኮንን ገመቹ የገለጹት።
በዞናችን በሚገኙ 20 ወረዳዎች 513 የገጠር ቀበሌዎች ላይ በዚህ ዓመት ከ500 ሺህ ሄክታር በላይ ነው በተለያዩ ሰብሎች አመታዊ ሰብል ለመሸፈን ታቅዶ እየተሰራ ያለው። ከዚህ ውስጥ ከ500 ሺህ 336 ሺህ ሄክታር በላይ በክላስተር ገበሬው በተለያዩ በሰባት አይነት ሰብሎች በክላስተር ተደራጅቶ እንዲሰራ እየተደረገ ይገኛል። ከነዛ ውስጥ በአሁኑ ወቅት ክንውኑ ወደ 100% በላይ እየተከናወነ የሚገኘው በተጨባጭ መሬት ላይ የደረሰው የበቆሎ ክላስተር ነው።
በጅማ ዞን በሁሉም ወረዳዎች አርሶ አደሩን በኩታ ገጠም በማቀናጀት ከማሳ ዝግጅት እስከ ገበያ ትስስር ያለውን ሂደት ለማቀላጠፍ እየተሰራ ነው ብለዋል።
ገበሬው እንዲህ ለፍቶበት ብዙ ገንዘብ አወጥቶ ግብዓት ገዝቶ ጉልበቱን፣ የቤተሰቡን፣ የበሬውን ጉልበት አፍሶ ያገኘው ምርት ለራሱ ከሚጠቀም ለዘር ከሚያስቀምጠው ሌላ ለሚሸጠው ደግሞ ተመጣጣኝ ዋጋና ገበያ ማግኘት ስላለበት በዚህ እየተሰራ ነው። ሙሉ በሙሉ ችግሩን ቀርፏል ባይባልም ስራው እየተሰራ ነው። በሂደት ደግሞ ያሉትን ክፍተቶች እየሞላን እንሄድበታለን።
በጅማ ዞን በተያዘው የክረምት እርሻ በተለያዩ የሰብል አይነቶች ከተሸፈነው 500 ሺህ ሄክታር ከ18 ሚሊዮን ኩንታል በላይ ምርት ለማሰባሰብ መታቀዱ ነው የተገለጸው።
ተመልካቾቻችን፣ በመቀጠል ደግሞ የተለያዩ ሀገራት የውጭ ሀገር ከተሞች ያላቸውንና ሰሞኑን የነበራቸውን